بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، أيها المسلمون، السلام عليكم ورحمة الله وبركاته። ድክም ብሏችኋል አይደል? السلام عليكم ورحمة الله وبركاته። እንደዚህ ይህ ማየው በሙሉ ወጣት ነው፣ ግን ድምፁ ያ ሰላም። ስንት ተራራ ትነቀንቃላችሁ የምትባሉ ሰዎች እንደው ለሰላምታ። ጠይብ፣ ዛሬ የተወሰነ ነሲሓ ለራሴም ለእናንተም ማስተላልፈው ምንድን ነው? አልዓመሉ ሊልኢስላም መስኡልየቱል ጀሚዕ፣ ለኢስላም መስራት የእያንዳንዳችን ግዴታ ነው። ለኢስላም መስራት በሚባልበት ጊዜ ጀለባ የሚለብሱ ሰዎች፣ የጠመጠሙ ሰዎች፣ ሼኾች፣ ዳዒዎች ብቻ ሳይሆን ሁሉም ሰው የኢስላም የመስራት ግዴታ አለበት። ይሄ ማወቅ አለብን። የሚሰራበት መንገድ፣ የሚሰራው ስራ ሊለያይ ይችላል። ነገር ግን ለኢስላም አስተዋጽኦ ማያበረክት አንድም ሰው መኖር የለበትም። ያ ካለ ግን እሱና እንስሳት ምንም ልዩነት የላቸውም። ምክንያቱም ሰዎች ከሌሎቹ የሚለዩበት ነገር ካለ በህይወታቸው ላይ የሚያስተላልፉት መልእክት ነው፣ የሚያሳርፉት አሻራ ነው። እኛ እንደ ሙስሊምነታችን ደግሞ በህይወታችን ላይ ስንኖር ለዚህ ለኢስላም ኺድማ የሆነ አሻራ አሳርፈን መሄድ መቻል አለብን እንጂ ልክ ፍየል እንደሚኖር፣ ላም እንደሚኖር፣ በግ እንደሚኖር ኖረን መሞት ማለት ትልቅ ኪሳራ ነው። ሸክም ሆንን ማለት ነው በዚህ ምድር ላይ። እንግዲያውስ ምንድነው? ለዚህ ዲን አንድ ነገር አስተላልፈን አንድ ነገር ሰርተን መሄድ መቻል ይጠበቅብናል። የተወሰኑ ነጥቦች አነሳለሁኝ። የመጀመሪያው ነጥብ العمل للدين قرين للانتماء። ለኢስላም መስራት ማለት ሙስሊም የመሆንህ አካል ነው። ሙስሊም ነኝ ስትል በቃ ለኢስላም መስራት እንዳለብህ ግዴታ ሆኗል መሆን ብቻ። ቡኻሪ፣ ሙስሊም መማር፣ ተፍሲር ማስተማር ብቻ አይደለም። ሙስሊም መሆንህ ብቻ ለኢስላም መስራት ግዴታ እንደሆነ ትገነዘባለህ ማለት ነው። ሁለተኛ العمل للدين ليس وقفا على فئة معينة። ለኢስላም መስራት ብሎ ማለት ለተወሰነ ግሩፖች የሚተው አይደለም። የሆነ ችግር ተፈጠረ ሲባል እነንትና ዝም አሉ እኮ፣ እነገሌ እኮ ምንም እያደረጉ አይደለም፣ እነሱ እኮ መስራት ነው፣ ሼኾቹ ምን ያደርጋሉ፣ ዱዓቶ ለተወሰኑ ግሩፖች ለተወሰኑ ሰዎች የሚተው ስራ አይደለም። العمل للدين وظيفة العمر፣ እድሜህ ላይ በሙሉ የምትሰራው ነው። የተወሰነ ጊዜ ሰርተህ በቃኝ ኡፍ ጡረታ የሚባል ነገር የለም። የዓመት እረፍት የሚባል ነገር የለም። የሳምንት እረፍት የሚባል ነገር የለም። ህይወትህ እስካለች ድረስ ለኢስላም ትሰራለህ። ለኢስላም መስራት የምታቆም መቼ ነው? ወደ ቀብር ስትገባ ብቻ ነው። አፈር እስካልተጫነብህ ድረስ ለኢስላም ከመስራት ወደ ኋላ የምትልበት ምንም መንገድ፣ ምንም ውዝር፣ ምንም ነገር የለም። አፈር ሲጫንብህ ያኔ በቃ ውዝር አለህ ማለት ነው። ምንም መስራት አትችልም። ከዛ ውጭ ከሆንክ ግን ብትታሰር እስር ቤት ውስጥ ሆነህ ለኢስላም ትሰራለህ። ከሀገር ብትባረር ከሀገር ውጭ ሆነህ ለኢስላም ትሰራለህ። ብትታመም ፍራሽህ ላይ ሆነህ ለኢስላም ትሰራለህ። ስለዚህ ለኢስላም ማንሰራበት ሁኔታ በህይወት እስካለን ድረስ ምንም የለም። የእድሜያችን በሙሉ ኃላፊነት ነው ለኢስላም መስራት የሚለው ማለት ነው። العمل للدين موزع في الأدوار بين المسلمين። ለኢስላም መስራት ብሎ ማለት እያንዳንዱ ድርሻ አለው። ድርሻ የሌለው አካል የለም። ሁሉም ሰው በኢስላም ውስጥ ቦታ አለው።
ግን ያን ቦታውን አውቆ በቦታው ላይ መገኘትና ተግባራዊ ማድረግ መስራት ነው የሚጠበቅበት እንጂ እኔማ ምን አደርጋለሁ፣ ዑለማዎች እያሉ፣ ዱዓቶች እያሉ፣ ትልልቅ ሀብታሞች እያሉ፣ እነ ምሁሮቹ እያሉ የሚባል ነገር የለም። የኔ ኃላፊነት እኔኑ ነው የሚጠብቀው። እኔ ብቻና ብቻ ነው የኔ ኃላፊነት፣ ልቆምበት፣ ልሰራው፣ ላበረክተው የምችለው አስተዋጽኦ የኔ ድርሻ እኔው ብቻ ነኝ እንጂ የምወጣው ሌሎቹ የኔን ድርሻ አይወጡም። ምናልባት እኔ የምሰራው አይነት ተመሳሳይ ስራ ሌሎች ሊሰሩ ይችላሉ፣ ግን የነሱ የራሳቸው ድርሻ ነው። የኔ ድርሻ ግን እኔኑ ነው የሚጠብቀኝ ማለት ነው። ስለዚህ እነዚህን ነገሮችን በተወሰነ ደረጃ አብራርተን ለማየት እንሞክራለን ጊዜው እስከፈቀደ ድረስ። አልዓመሉ ሊዲን ቀሪኑን ሊኢንቲማ ኢለይሂ፣ ሙስሊም የመሆናችን አካል ነው ስንል ምን ማለታችን ነው? አንደኛ ጡፌል ኢብኑ ዓምር አደውሲ። ጡፌል ኢብኑ ዓምር አደውሲ የሚባለው ሰሓቢ መካ ሲመጣ ይሄ ሚዲያ የሚባለው ነገር ሙጅሪም ነው። ሁልጊዜ ጡጋቶች፣ አምባገነኖች ሚዲያን ለርኩስ ዓላማቸው በኃይለኛ ነው የሚጠቀሙት። ቀጥተኛ መንገድ የሚሄዱ ሰዎችን እንቅፋት ከሚሆኑ ነገሮች ትልቁ ነገር ወደ ፈሳድ የሚጣሩት ሚዲያዎች ናቸው። ሚዲያው በየጊዜው ለውጥ ሊኖረው ይችላል፣ አካሄዱ ሊለያይ ይችላል። ግን ሚዲያ ያለው ቦታ በጣም ከፍተኛ ነው። ጡፌልን አገኙና የመካ ሙሽሪኮች ያዙት። ደውስ ከሚባል አገር ነው የመጣው። ያዙትና ጡፌል ሆይ አሉት፣ እኛ አገር ላይ ሙሐመድ ሰለላሁ ዐለይሂ ወሰለም የሚባል ሰው ተፈጥሯል። ይህ ሰው ልጅና አባት ይለያያል፣ እንዲህ ያደርጋል፣ እንዲህ ያደርጋል ብለው ነገሩት። ካገኘ ንግግሩ ከባድ ነው፣ መቋቋም አትችለውም። ስለዚህ ምን ይሻለኛል? እንጃልህ፣ ተጠንቀቅ። ከዛም እንዳደረገ ታውቃላችሁ? ጥጥ አመጣና ጆሮው ላይ ወተፈ። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እንዳይሰማ። አሁን ጊዜ ያለው ሚዲያ ከዚህ የተለየ አይደለም። በል አካሄዱና አደረጃጀቱ የከፋ ነው። ቀና መንገድን የሚያሳዩ ሰዎችን ለማጠልሸት የሚጠቀመው system በየጊዜው እያደገ የሚሄድበት ሁኔታ ነው ያለው። ጥጥ ወትፎ ካባ ዙሪያ ላይ ያለ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ቁርአን ያነባሉ። ቁርአን እያነበበ የተወሰነ ቃላቶች ጥጡን አልፎ ገቡ። መቋቋም አልቻለም። ጡፌል አለ፣ ራሱ ማነጋገር ጀመረ። አንተ ግጥምን ታውቃለህ፣ ስድ ንባብም ታውቃለህ፣ እናትህ ትጣህና እንዴት አድርጎ ነው አንተ ጅል ሆነ ጥጥ ወትፈ አእምሮህን ለሌሎች የምትሸጡ? የሚያሳዝነው አሁን ባለንበት ዘመን ራሱ እነገሌን እንዳትሰሟቸው የምትል ትሰማለህ። እኔ ምልህም ብቻ ስማ። ለምን አንተ ማሰብ አትችልም? እኔ ነኝ ማስብልህ፣ ስለ አንተ ማውቅልህ እኔ ብቻ ነኝ። ስለዚህ እንዳትሰማ። እንዴት ልሂድ? በቃ እኔ በምመራህ እንደዚህ ሂድ፣ በቃ ወደ ኋላ ወደዚህ እንዳታይ። እኔ እንዴት እንደዚህ አይነት አስተሳሰብ ይኖረኛል አለና ጡጡን አውጥቶ ይወረውርና ነቢዩ ሰለላሁ ዐለይሂ ወሰለም ጋር ይነግራቸዋል። ቁርአን ይቀሩለታል። ስለ እስልምና ሲነግሩት ወዲያውኑ ቁረይሽ የፈሩት ነገር ደረሰ። እስልምና ትክክለኛነቱ አውቋል። አሁን ሚዲያው የሚጫወተው ሚና ይሄ ነው። ትክክለኛ ኢስላም ሰዎች ካዩት ከተገነዘቡ ወደ እስልምና ሰዎች ይጎርፋሉ። ስለዚህ ወደ ሰዎች ወደ ኢስላም እንዳይመጡ እስልምናን በተለያየ መልክ ማጠልሸት ነው። ምናልባት ሲናገሩ አንዳንዶቹ በግልጽ እስልምና ጠላታችን ነው ብለው ሊያስቀምጡት ይችላሉ። ሌሎቹ ግን እኛ ከእስልምና ጋር ችግር የለብንም፣ ችግራችን ግን ከአሸባሪዎች ጋር ነው፣ ችግራችን ከነገሌ ጋር ነው። ይሄ የሚባል ነገር የለም። ሽብር ማለት ምን ማለት ነው?
ሰው መግደል ማጥፋት ከሆነ እስልምና ይሄ አይፈልገውም። ነገር ግን እስልምና ተከተል ብሎ እስልምናን ትክክለኛና አቅጣጫ ማስያዝ ግን በምንም መልኩ አሸባሪነት ሊሆን አይችልም። ይሄ ግንዛቤ ሊሰመርበት የሚገባ ጉዳይ ነው ማለት ነው። ስለዚህ ይሄንን የማጠልሸት ጉዳይ ድሮ ከነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ እየተከተለ ያለ ጉዳይ እንጂ ዛሬ የተፈጠረ ክስተት አይደለም። የአቡ ለሃብ አይነት ሰዎች አሁንም ይኖራሉ፣ ለወደፊቱም ይኖራሉ። ቅያማ እስከሚቆም ድረስ ሐቅና ባጢል ፍትጊያው ሊቆም አይችልም። ይሄ የሚቀጥል ጉዳይ ነው። ከዛ ጥጡን አውጥቶ አዳመጠ። ነቢዩ ሰለላሁ ዐለይሂ ወሰለም የሚናገሩት ነገር ትክክለኛ መሆኑ ተረዳ። ወዲያውኑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሸሃዳ ያዘ። ከዛስ አልሐምዱሊላህ እስልምና ተቀበልኩኝ አይደል? በሰላም ልተኛ። አሁን ያለንበት ህይወት እኮ እኛ እንደዛ ነው። በሰላም ምተኛ። ስንት ዓመት ያ አኺ እድሜያችን ስንት ዓመት ነው? ምንድነው ያሳረፍነው አሻራ? ለኢስላም የሰራነው ነገር ምንድነው? በህይወቴ እንደው አላህ Subhanahu Wa Ta'ala ፊት ራቁቴ ሆኜ አላህ ፊት ልቆም ነው። ምንድነው ያ አላህ ላንተ ብዬ ይሄንን ሰርቼ ይሄን ውጤት አስገኝቻለሁ የምንልበት ነገር አለ? ሙስሊም ሆነን ተወልደን አድገን በህይወታችን ያሳለፍነው አሻራ ምንድነው? አላህ ፊት የምንቀርብበት ነገር። ጡፌል ገና እንደሰለመ ያለው ነገር እዩ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም እነዚህ ደውስ የሚባሉ ህዝቦች እኮ በጣም ሽርክ ላይ ተጨማልቀዋል። ሄጄ ዳዕዋ ላድርግ ወደዛ ላኩኝ አላቸው። በቃ ሂድና ዳዕዋ አድርግ አሉት። ወዲያው እንደሰለመ ላኢላሃ ኢለላህ ብለዋል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላቸው፣ የሆነ ታምር ነገር አላህ እንዲያደርግልኝ ለምኑኛል። ለመኑለት። ግንባሩ ማብራት ጀመረ። ግንባሩ ሲያበራ ግንባሬ እየበራ ከሄድኩማ በቃ ጣዖቶቹ ተጠናውተውት ነው፣ ይኸው ማብራት ሆኖበታል ሊባል ነው። አላህ ሌላ ቦታ እንዲያደርገው ዱዓ አድርጉልኛል። ዱዓ አደረጉለትና ጅራፉ ላይ እንዲሆን ተደረገ። እያበራ ሄደ። ልክ እንደደረሰ ሚስቱ ጋር ደረሰ። ቆይ አላት፣ አሁን እኔና አንቺ የተለያየ አቋም የያዝን ሰዎች ነው። እኔ እስልምናን ተከትያለሁኝ፣ ትገባያለሽ? አሃ እኔ ካንተ ጋር እንዴት እለያለሁ? አሽሀዱ አን ላ ኢላሃ ኢለላህ። በዚህ መልክ መዓት ሰዎችን አሰለመ። መቼ? ወዲያው እንደሰለመ። እኛስ ስንት ሰው አስልመናል? አንድ ሰው ሰልሟል፣ ሁለት ሰው ሰልሟል፣ ሶስት ሰው ሰልሟል። እያንዳንዳችን የምናውቀው ጉዳይ ነው። የግድ ማስለም ብቻ አይደለም። ቀጥተኛ መንገድ ራሳችን መጋበዝ ከቻል፣ ካልቻልን መጽሐፍ ገዝተን መስጠት ከቻል፣ ካልቻልን ፍላሽ እንኳን ብንሰጥ፣ ካልሆነ ደግሞ ይሄንን ለሚሰሩ ሰዎች እገዛ ማድረግ ከቻል፣ ይሄ ሁሉ ለኢስላም መስራት የሚባለው ነገር ነው። ከዛ የተወሰኑ ሰዎች ሰለሙ፣ ሌሎቹ ደግሞ እምቢ አሉ። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ድጋሚ መጣ። ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ እነ ደውስ ቀድ አሰት አላቸው። ደውስ እኮ እምቢ ብሏል፣ አምፀዋል፣ አልሰለሙም። እድዑላህ ዐለይህ አላቸው። ዱዓ አድርግባቸው፣ ዱዓ አድርግባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው መጡና እጃቸው ከፍ ሲያረጉ አቡ ሁረይራ ምን ይላሉ? ወይኔ ህዝቦች አለቁ አልኩኛል። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ካደረጉባቸው በቃ አለቀ ጉዳዩ። የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ተቀባይነት አለው። አሸባሪ የሚባለው ሙስሊም እንደዛ ነው። ላ ላ ላ ላ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት አላሁመ እህዲ ደውሰናል፣ አላህ ሆይ ደውስን ሂዳያ ስጣቸው ነው ያሉት እንጂ አጥፋቸው አላሉ። የተጠየቁት አላህ እንዲያጠፋቸው ዱዓ አድርግ ነበር የተባሉት። ነገር ግን ነቢዩ ራህማ የእዝነት ባለቤት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ለነፍሳቸው ተበቅለው አያውቁም። ሁላችሁም ታሪኩን ታውቁታላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዘመቻ ላይ ሲሄዱ ሰሃቦች ጥሩ ጥላ ያለበት ቦታ ለነቢዩ ሰለላሁ ዐለይሂ ወሰለም ተውላቸው። ፈንጠር ብለው ተኙ።
አንድ ሰው መጣ፣ ሴፉን መዘዝ አደረገና መን ዩንቂዙከ አላቸው። ማን ነው ዛሬ ከኔ እጅ ሚያድንህ? በአላህ ምን ትል ነበር? ምን እል ነበር? እኔ ብሆን ምን ነበር ብንለው? ምን ያሉት ነብዩ ሰው አላህ አሉት። ደጋገመ፣ አላህ አሉት። በዚህ አይነት ሁኔታ እያለ ከእጁ ላይ ተንቀጥቅጦ ሰይፍ ወደቀ። ነቢዩ ሰለላሁ ዐለይሂ ወሰለም ብድግ ያደረጉትና ማን ነው የሚያድንህ አሁን? ኧረ አንተው ከማርከኝ እንጂ ማን ሊደርስልኝ ነው? ምክንያቱም አቂዳ የሚባል ነገር የኛ አቂዳ by the way ከእሱ አቂዳ አሁን ተመሳሳይ ነው ማለት ይቻላል። አላህ የሚባለው ነገር ልባችን ላይ የለም። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው የሚያድንህ ሲባሉ አላህ ያሉት አቂዳ የለም። አሁን እኛ ጋር ያለው አቂዳ ፖሊስ መጥቶ አንድ ጥፊ ቢመጣን እስልምና ትተዋለህ አትተውም ብንባል ያው ዙር አለ መቼ ምን ይደረገ ነው ምንለው አይደል እንጂ አላህ ካንተ ያድነኛል፣ አላህ ካንተ ያላቅቀኛል የሚል መቼም ይጠፋል አይባል፣ ሊኖር ይችላል። ግን እንጃ ምን ያክል እንደምንቋቋሙ ነፍስያችን። ምክንያቱም ቀላሉ ነገር ላይ እየተሳተፍን ባልሆነበት ሁኔታ ላይ ከባድ ጉዳይን እንጋፈጣለን፣ ለኢስላም እንሰራለን ማለት ትንሽ የሚከብድ ሁኔታ ነው ያለውና ሁላችንም ራሳችን መፈተሽ ይኖርብናል ማለት ነው። ሌላው አቡ ዘር አልጊፋሪ ጊፋር ከሚባለው አካባቢ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሰለመ። ከዛ ሂድ ወደ ሀገርህ ሲሉት በፍጹም አልሄድም አለ። ምን ማድረግ አለብኝ? ካባ ጋር ሄጄ የአላህን ትልቅነት ላኢላሃ ኢለላህ የሚባለውን ሸሃዳውን እነዚህ ሰዎች ሳይሰሙ አልሄድም አለ። ቁሬሾች መስማት አለባቸው። ቁሬሾች ማለት ምን እንደሆነ ታውቃላችሁ? ፌዴራል ፖሊስ ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አለ። መቱና ቀጠቀጡት፣ በጣም ቀጠቀጡት። ይህን ጊዜ አባስ አጎት አልሰለመም፣ ግን ይሄ ቤተሰብነት የሚባል ነገር አለ። የነቢዩ ሰለላሁ ዐለይሂ ወሰለም ወገንተኝነት ያዘውና መጣ። እንዴ የምትደበድቡት ማን እንደሆነ ታውቃላችሁ? ማን ነው? ኢኮኖሚ ካፊርና ኢኮኖሚ እኮ ከባድ ነው። የደም መባድ የሚባል ነገር የለም፣ እምነት የሚባል ነገር የለም። ኢኮኖሚ ነካ ከሆነ ሁሉ ነገር አፈር ይብላ ነው። የምትደበድቡት እኮ ከጊፋር የመጣ ሰው ነው። የእናንተ የንግድ ቅፍለት በዛ ያልፋል። ስለዚህ ከአሁን በኋላ ንግድ ልታቆሙ ነው ይሄ ሰውዬ ከደበደባችሁት ነው እንዴ? አዎ፣ ሁሉም አቆሙ በአንድ ጊዜ። እጁን አነሳ። እንዴ የገንዘብ ነገር እንዴ? በፍጹም ሁሉም እጁን አነሳ። ከዛስ አልሐምዱሊላህ እንኳን ዛሬ ዳንኩኝ እንጂ ከአሁን በኋላ አይለመደኝም፣ ቁረይሽ ባለፈበት አላልፍም አላለም። ነገ ደግሞ አለሁ አለ። ነገ ደግሞ አለሁኝ። ምክንያቱም ይሄ ዳዕዋ የሚባለው ነገር ሲመችህ፣ ነገሮች ሲሟሉልህ፣ አበባ በአበባ ሲሆን ዳዕዋ ልታደርግ እስልምና ልትረዳ አንዱ ባጉረጠረጠብህ ቁጥር፣ አይኑ ባፈጠጠብህ ቁጥር ለኢስላም መስራት ምተው ከሆነ ይሄ ሼክ ሰይድ አህመድ ሙስጠፋ የሚሉት ነገር አላህ ይጠብቃቸውና አንዳንድ ሰዎች የሚገዙት ሁለት ጣዖት አለ፣ ደሳለኝና ደበረኝ ይባላሉ። ይሄን ለምን ሰራህ ሲባል ወላሂ ደስ ይለኛል እኔ ይላል። ይሄን ለምን አታደርግ ነው? ወላሂ ይደብረኛል ማድረግ ነው። ስለዚህ የስሜት ጉዳይ ነው። ለኢስላም መስራት ከሆነ በምንም መልኩ ለኢስላም ከመስራት የሚያግድህ አንድም ኃይል አይኖርም።
በምንም መልኩ እስቲል ብትገደል እንኳን ያንተ መገደል ደምህ ዳዕዋ ያደርጋል። ከዳዕዋ ጋር ሊቆራረጥ የሚችል ነገር ምንም ነገር መኖር የለበትም። በማግስቱ እንደገና መጣ፣ ያንኑ ደገመው። እንደገና ሊደበድቡት መጣ። አባስ ድጋሚ አዳነው። ሶስት ጊዜ እንደዚህ ሆኖ ቅጥቅጥ ካረጉት በኋላ በቃ ካሁን በኋላ ሂድ ወደ ሀገርህ ብለውት ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄድ። ስለዚህ ለኢስላም መስራት ብሎ ማለት ተቀጥረን ደሞዝ የምናገኝበት ወይም ደግሞ የተወሰነ ኃላፊነት የሚባል ነገር ሳይሆን ሙስሊም በመሆኔ ብቻ ለኢስላም መስራት ግዴታ ሆኗል በእኔ ላይ። ይሄ አቂዳ ልባችን ውስጥ ሊገባ ይገባል። ይሄ ዓላማ ይዘን ነው መኖር ያለብን። ይሄን ዓላማ ይዘን ነው መሞት ያለብን። መሞት አይቀርም። ምንም ይሁን ግን እዩ መሞት በሚባልበት ጊዜ ኻሊድ ብን ወሊድ ረዲየላሁ አንሁ ጃሂልያ ላይ እያለም ኢስላም ላይ እያለም የጦር መሪ ነበር። አካሉ ላይ በሙሉ ወይ በሰይፍ ያልተቆረጠ ወይ በጦር ያልተወጋ ቦታ የለም። የሞተው ግን የት ነው? ፍራሽ ላይ፣ ፍራሽ ላይ ነው የሞተው። ስለዚህ ምን ሞተው አላህ በቀደረው መሰረት ነው። የሚከሰትብን ማንኛውም ነገር አላህ በቀደረው ነው። ምናልባት ከዚህ ስንወጣ ምንም ነገር ሳንሰራ አንድ ነገር እንኳን አሻራችን ሳናሳርፍ የሆነ መኪና መጥቶ ሊወጣብን ይችላል። ቀጠሮም አይሰጠን። ነገር ግን ምንድነው ማሳልፈው? አቡ ሁረይራ ረዲየላሁ ዐንሁ ሊሞት ሲል አለቀሰ። ወማ ዩብኪከ ያ አባ ሁረይራ፣ አባ ሁረይራ ሆይ ምንድነው ማያስለቅሶት ሲባሉ አሰፈሩ ጠዊል ወዛዱ ቀሊል፣ ጉዞዬ ረጅም ነው ስንቄ ግን ትንሽ ነው። አቡ ሁረይራ ስንቁ ትንሽ ነው። የሐዲስ መጽሐፍ ታገኛላችሁ። አቡ ሁረይራ እንዲህ ብሏል የማይባልበት ሐዲስ መጽሐፍ አለ። ንብረት ትቶ ለነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጊዜውን በመስጠቱ የተነሳ አንዳንዴ አዙሮት ይወድቅ ነበር፣ የሚቀምሰው ነገር አጥቶ ህይወቱን በሙሉ ለኢስላም አውሉ። ይህ ሰው ስንቄ ትንሽ ነው ይላል። የኔና ያንተ ስንቅስ ምንድነው? ምንድነው ወደ ቀብር ይዘን ነው የምንሄደው? ምንድነው የምንለው? አላህ Subhanahu Wa Ta'ala ፊት ስንቆም ለአላህ የምናቀርበው ዑዝር ምንድነው? ያ ጀማዓተል ኸይር፣ ይሄ ያለንበት ጸጋ ነው። ይሄ ጸጋ እንጠየቅበታለን። ለኢስላም ጉልበታችን፣ እውቀታችን፣ ገንዘባችን ለኢስላም ማዋል መቻል አለብን። ሁሉ ነገር በዚህ የሚቀጥል እንዳይመስለን። ነገሮች ይለዋወጣሉ። ዛሬ የምንንቀሳቀሰው ያክል ሰዎች ያገላብጡናል። ወደ ቀብር እንሄዳለን። ቀብር ስንሄድ ግን ስንቅ ያስፈልገናል። ምንድነው ስንቃችን? እናስብበት ለማለት ነው። ጠይብ ሌላው አልዓመሉ للدين ወظيፈቱ الዑምር፣ የእድሜ ልክ ስራ ነው። በኢስላም ስራ ላይ የዓመት የሳምንት እረፍት የሚባል ነገር የለም። ህይወትህ እስካለች ድረስ እስካልሞትክ ድረስ ለኢስላም መስራት ግድ ይልሃል ማለት ነው። ኑህ ዓለይሂ ሰላም ምንድነው የሚለው? ኢኒ ዳዕውቱ ቀውሚ ሌይለን ወነሃራ፣ እኔ ህዝቦቼ ተጣራሁኝ። መቼ? ሌሊትም ቀን። ስንት ዓመት? 950 ዓመት። 950 ዓመት። እኛ ለኢስላም ስንት ቀን ነው የሰራነው? ከእድሜያችን ምን ያክል ጊዜ ነው ለኢስላም የሰጠነው? እንፎክራለን አይደል? ማሻአላህ እኔ እኮ በጣም እነ እንትና አንድ ቀን እንኳን ነጃሺ መርከዝ መጥተው አያውቁም። እኔ እኮ በቃ ከዚህ መርከዝ እኮ አልጠፋም፣ ኪታብ እቀራለሁ፣ ሙሐደራ ሲመጣ እመጣለሁ። ይሄ ብቻ ነው ከኢስላም የሚፈለገው? አንተ እንደ ሙስሊምነት ይሄ ብቻ ነው? No፣ የበለጠ ሚና አለን። መስራት ደግሞ እንችላለን። አቅሙ አለን። ለመስራት ፍላጎቱ ወኔው ካለን ሁሉ ነገር የተመቻቸ ነው። ስለዚህ ይሄንን አቅማችንን አዳብረን ለኢስላም ጊዜያችን፣ ጉልበታችን፣ ኃይላችን ልናውል ይገባል። ይሄን ያደረግን ቀን ደግሞ አላህ ደስታውን ይሰጠናል። ምክንያቱም ደስታ እኮ ያለው በአላህ እጅ ነው። ከደስታ ባለቤት ጋር ተጣልተን ደስታ እናገኛለን ካል ይሄ ዘበት ነው። ደስታ በገንዘብ ብዛት አይገኝም። ደስታ በቁንጅና አይገኝም። ደስታ በጉልበት አይገኝም። ደስታ የሚገኘው ለኢስላም ስትሰራ ነው። እየደከመ ትደሰታለህ። ንግድ ላይ ከሆነ ግን አንዳንዴ ስልችት ብሏቸው አያውቅም? እንዲህ እስከ መቼ ድረስ ለሚኖሩበት አገር ነው ይህ ሁሉም ደክሞ ይሄ ስሜት ተሰምቷቸው አያውቅም? እስልምና ላይ ይሄ አይለ በደከመ ቁጥር ትስቃለህ። ኡፍ አልሐምዱሊላህ ለአላህ ነው ይሄ ድካም ለአኼራዬ ነው የሚል ያስደስታል። ጥፍጥናው እየበለጠ ይመጣል። ይሄ እኮ ነው ልዩነቱ። አንድ ዓሊም ምን ይላሉ? ንጉሶች፣ የንጉስ ልጆች እኛ ያለንበት ደስታ ቢያውቁ ኖሮ አሉ በሰይፍ ይጋደሉን ነበር ይህን ደስታ ለመውሰድ። ሀብት ኖሯቸው እኮ አይደለም፣ እየታሰሩ እየተገረፉ ነው ይህን ደስታ የሚያወሩት። አብዱራህማን ሱሜጥ ዓለይሂ ረሕመቱላህ ኩዌታዊ ዶክተር ነው፣ የሕክምና ዶክተር ነው። ግን ዶክተርነቱን በሙሉ ትቶ ሚስቱን ይዞ ኡጋንዳ ላይ ወይም የሆነ አፍሪካ ላይ ቁጭ ብሎ ይላል ኩራዝ አብርተን ውጭ ላይ እሳት አንድደን ወደ ሰማይ እያየች ባለቤቴ ልብሷ ተቀዳዶ፣ በጣም ሀብታም ናት። ስንት ሚሊዮን ብር እንትን ነበር የኩዌት ገንዘብ ነው ከቤተሰቦቿ ወርሳ የነበረው። ያ ሁሉ ለኢስላም አድርገው መዓት ሰማይ ኮከብ እያየን እንደዚህ አለችኛል። እንደው ጀነት ይሄን ያክል ያስደስት ይሆን አለችኛል። መብራት የለበት ምን አምስት ኮከብ ሆቴል እንትን አርፎ እኮ አይደለም፣ ገጠር ላይ ቁጭ ብለው ሙስሊሙን ለመርዳት ኩዌትን የመሰለ ዶክተር ሆኖ ሀብታም ሆኖ አሜሪካ ነው ተምሮ የመጣው። እንግሊዝ ነው። Okay፣ እንግሊዝ ተምሮ ነው የመጣው። ይህ ሁሉ እውቀት ኖሮት ተንፈላሶ መኖር እየቻለ ገጠር ላይ ገብቶ በዚህ አይነት ሁኔታ እያለ ግን ደስታውን እዩት፣ ደስታውን እዩ። ጀነት ይሄን ያክል ይሆናል ወይ ብለው እስከሚያስቡ ድረስ ይደሰታሉ። ችግሩ ራሱ ጣዕም አለው፣ ጥፍጥና አለው። ስለዚህ ጥፍጥና ለማግኘት ከፈለግን ከእስልምና በመራቅ አይደለም ማሰብ ያለብን። ለኢስላም አውለን ጉልበታችን ኃይላችን እዛ ላይ አውለን ደስታን ማግኘት መሞከር ይኖርብናል። ሰዓት ከደረሰ ትነግሩኛላችሁ። ጠይብ፣ ዩሱፍ ዓለይሂ ሰላም እስር ቤት ገቡ። እስር ቤት ገብቶ በቃ ያ አላህ ምን አደርጋለሁ? ያው የነቢይ ልጅ ነኝ፣ አባቴም ዳዕዋ ሲያደርጉ ነበር፣ ምን አደርጋለሁ አለ። እስር ቤት ገብተው أأرباب متفرقون خير أم الله الواحد القهار። ለመሆኑ አንድ አምላክ የተለያዩ አማልክት ይሻላል ወይስ አሸናፊው ጌታ አላህ ይሻላል ብለው ዳዕዋ ማድረግ ጀመሩ። እስር ቤት ገባህ ማለት ዓለም ጠበበብህ ማለት አይደለም። ሁሉ ነገር አለቀለት ማለት አይደለም። ከአንድ ምዕራፍ ወደ ሌላ ምዕራፍ ተሻገርክ ማለት ነው። ሌላ ትርጉም የለው። ሌላ ትርጉም የለውም። እኔ በአጋጣሚ ከነ መሐመድ ማነው ከነ አሊ ጋር አብረን ነበርና እኔ ቀድሜ ወጣሁኝ። ሳውዲ ሄድኩኝ። ሳውዲ ሄድኩኝና አንድ ሼክ ጀዛውላህ ኸይር ምን አለኝ፣ አልሐምዱሊላህ እንኳን በሰላም ወጣ፣ ይኸው መኪና ቁልፍ እሰጥሃለሁ፣ ቤት እሰጥሃለሁ፣ በቃ እንዳትሄድ፣ ከሄድክ ድጋሚ ያስረሃል አለ። ምን እንዳልኩ ታውቃላችሁ? ማን አልኩት፣ ያልተረጋገጠ ጠባብ የኢትዮጵያ እስር ቤት ፈርቼ የተረጋገጠ ሰፊ እስር ቤታችሁ ልቀመጥ ነው እንዴ አልኩት። እኔ አላደርገውም። አንተ ጀዛክላ ኸይር፣ ቤቱም መኪናውም አመሰግናለሁ፣ ግን እኔ እመለሳለሁ። ስለዚህ የትም ቦታ ብትሆን ለኢስላም ስለ መስራት ነው ሊያሳስብህ የሚገባው ጉዳይ እንጂ ሌላ ነገር አይደለም። ለዚህም ነው ነቢይላህ ዩሱፍ ዓለይሂ ሰላም እስር ቤት ሆነው ራሱ ስለ ኢስላም ዳዕዋ ነበር የሚጨነቁት ማለት ነው። ሌላው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የነበሩበት ሁኔታ።